ዛሬ ኤፍሬም እንግዲህ ፍቅርና ፉፉን በጥያቄ አፋጧቸዋል። የእኔ ጥያቄ እስከሚመስለኝ ድረስ ማለት ነው። በነገራችን ላይ ሁሌም አይምሮ ላይ ጥያቄ የሚፈጥርብኝ ነገር ነው የጠየቃቸው። ምንድን ነው የጠየቃቸው የሚለውን ነገራችኋለሁኝ። እስከ መጨረሻው ድረስ ተከታተሉኝ። እንዲሁም ደግሞ ለፍቅር ከዱባይ ሁለት እህቶች ምርጥ ያበሻ ቀሚስ አልብሰዋታል ማለት ነው። በወጣ ይተካ እህቶቻችን፣ በወጣ ይተካ፣ የተሻለ ነገር ከዛ የተሻለ ነገር ይስጣችሁ። በጣም ደስ ብሎኛል ከምነግራችሁ በላይ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኛላችሁ ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እንዲሁም አዳዲስ subscribe በማድረግ አበረታቱኝ እያልኩ ወደ ዛሬ ቪዲዮ አልፋለሁ ማለት ነው። ዛሬ እንግዲህ ፍቅር እና ፉአድ ኤፍሬም ዩቱብ ላይ ቀርበዋል ማለት ነው። የኤፍሬም እንግዶች ነበሩ። ቪዲዮውን በቃ ደስ ብሎ ነው የጨረስኩት። 30 ደቂቃ ነበር። አንድ ደቂቃ ራሱ የተቀመጥኩ ሳይመስለኝ ነው ያለቀው ማለት ነው። እናም በጣም ደስ የሚል ነው፣ ወድጀዋለሁኝ። እንዲሁም ደግሞ ከተመልካቾች የመጣ ጥያቄዎች ሁለት ሁለት አንድ አራት ጥያቄ ጠይቋቸዋል። በዛውም ደግሞ ሀበሻ ቀሚስ ከዱባይ ተልኮላት እንግዲህ ሰጥቷታል ማለት ነው። ከአንድ ወር በፊት የተላከ ስጦታ ነው። ስላልተመቻቸልን እኔ ጋር አቆይቼዋለሁ፣ አዘግይቼዋለሁ። ስላዘገየሁትም ይቅርታ ብሏል ማለት ነው ኤፍሬም። እህቶቻችን እንግዲህ ለፍቅር አስባችሁ ይገባታል ብላችሁ ስጦታ ስለላካችሁላት እጅግ በጣም አድርገን ነው የምናመሰግነው ማለት ነው። ፍቅርዬም ይገባሻል፣ በርቺ፣ ጀግና ነሽ። ጀግና በቃ አለ ጠንካራ ሴት ማለት ነው። የማትሰበር የማትወድቅ፣ እንደገና ደግሞ ቁስሏን ህመሟን በውስጧ ያዝ አድርጋ ፈገግ የምትል፣ ከፊቷ ፈገግታ የማይጠፋ። እንደውም እኮ ኤፍሬም ገና እንደመጣች ገና ከመምጣቷ ምን ነው ድዷን የምታሰጠው እያለ ነበረና ያው በሳቂነቷ ሙሽቅ በማለት በመሳቅ በፈገግታዋ የምናውቃት ፍቅር ይገባታል ብላችሁ ልላካችሁላት እጅግ በጣም አድርገን እናመሰግናለን። በወጣ ይተካችሁ ለማለት እወዳለሁ። ያው ጥያቄ አራት ጥያቄ ጠይቋቸዋል። ዋናው እኔም ጋር የነበረው ጥያቄ እነግራችኋለሁ። አንደኛው እንዴት ተዋወቃችሁ ነው። ሌላኛው ለፍቅር እናትሽ ስለ እናትሽ ንገሪን ነው። ሌላው እንትን ነው የምትሰሩት ቪዲዮ ይሄ ተመችቶኛል፣ ይሄ ጥያቄ ተመችቶኛል፣ ግን አለባብሶ ቢያልፈውም ፉአድ አልመለሰውም በደንብ። የመጨረሻው ጥያቄ ማለት ነው የምትሰሩት የ couple የፍቅረኛ የሚመስል ፍቅረኛ የሚመስል የ couple ቪዲዮዎች ነው እና የምትሰሩት አንተ እና እሷ ደግሞ በሃይማኖት አትገናኙም። እሷ ክርስቲያን ናት፣ አንተ ሙስሊም ናክ። ድንገት እንደው ፍቅር ጠልፎ ቢጥል ምቺ ነው ያለው እሱ። ድንገት ምቺ ቢመታህ እንዴት ትዋጣዋለህ? ድንገት ወይ ከሁለት አንዳችሁ ፍቅር ቢይዛችሁ እንዴት ትሆናላችሁ እያለው ነበረ። እንዴት አድርገህ ታስተናግደዋለህ ብሎት ነበረ። እንግዲህ ፉአድ ላብ በላብ ነው የሆነው። ይሄ ጥያቄ ከብዶት ነበር። እውነት ነው። ሰዎች በመግባባት አብሮ ጊዜ በማሳለፍ ነው ፍቅር በመግባባት ይመስለኛል የሚይዘው። እንዲህ እንዳየነው ያዝን የምንለው ፍቅር ምናልባት የአይን ፍቅር ሊሆን ይችላል። ትክክለኛ ፍቅር ግን እንዲህ ከሰዎች ጋር በደንብ ስንግባባ፣ ያ ሰው በደንብ ስናቀው፣ አብረን ስንውል፣ አብረን ጊዜ ስናሳልፍ ያው በመግባባት በመተዋወቅ ነው ፍቅር ሊመጣ የሚችለውና እነሱ ደግሞ ያው በስራም አጋጣሚ በደንብ ስለሚገናኙ የሚሰሩት ቪዲዮም የፍቅረኛሞች ቪዲዮ ነው እንጂ የጓደኛ normal ጓደኛ አይነት ቪዲዮ አይደለም የሚሰራው ማለት ነው። ይሄ ጥያቄ የሁላችንም ጥያቄ ነው። በነገራችን ላይ ግን ፉአድ በደንብ አልመለሰውም ማለት ነው። አለባብሶ አደባብሶ ነው ያለፈው። እኔ በደንብ ይመልሰዋል ብዬ ነበረ። ያው ምቺ እንዳይመታኝ ፍቅር ወይም ደግሞ ፍቅር የሚባለው ነገር እንዳይዘን እንጠነቀቃለን ነው ያለው ማለት ነው። እንግዲህ እናያለን ወደፊት እውነት ፍቅረኛሞች ይሆናሉ ወይ በዚህ በጓደኝነታቸው ይቀጥላሉ የምለው ነገር ያው አብረን የምናየው ይሆናል። በነገራችን ላይ በጣም በቃ ከምነግራችሁ በላይ ኤፍሬምም ፉአድም ለፍቅር ያላቸው ቦታ ክብር እጅግ በጣም ይለያል ማለት ነው። በተለይ ደግሞ ፉአድ በመጥፎ ጊዜ በድብርት ውስጥ በነበረችበት ሰዓት፣ በከፋ ሰዓት ከጎኗ ነበርና በጣም ነው የምናመሰግነው። በጣም መልካም ሰው ነው። ቢጋቡም አብረው ቢቀጥሉም የሚከፋት ወይም ደግሞ የሚተናነሱ ልጆች አይደሉም ማለት ነው። ምናልባት የሃይማኖቱ ጉዳይ ትንሽ ከበድ ሊል ይችላል እንጂ ማን ይቀይር የሚለው፣ ማን ወደ አንድ ይምጣ የሚለው ሊከብድ ይችላል እንጂ በሁሉም ነገር ከጎኗ ነው። የሚያንሳትም የምታንሰውም አይደሉም ማለት ነው። ብቻ እናያለን፣ ጊዜ ከሰጠን እዚሁ ሚዲያ ላይ ካለን ወደፊት ምን እንደሚፈጠር አብረን የምናየው ይሆናል ማለት ነው። ኤፍሬምም እንግዲህ በጣም ነው የምናመሰግነው። ሁሌም በ comment ታበረታታት ነበረ። በርቺ፣ ጀግና ነሽ ትላት ነበረ። ሰው አክባሪ ነህ፣ ትህትናችሁ ይለያል ማለት ነው። በጣም ነው ያስደሰታችሁኝ እና ቪዲዮን አይቼ በጣም ወድጄላችኋለሁ። ቀጥሉበት ላለው እኔም ጨርሻለሁ። በዚሁ እንግዲህ የራሴ የተሰማኝ አስተያየት ቁጭ ቁጭ አድርጌያለሁኝ ማለት ነው። ፉአድ ግን ያ ጥያቄ በደንብ መመለስ ነበረብክ፣ ማብራራት ነበረብክ። ይህ ቪዲዮ የምታዳምጠው ከሆነ አልባብሰህ ነው ያለፍከው ማለት ነው። እና ያው እንወዳችኋለን። ሁሌም ኑልን፣ ስሩልን ቪዲዮ፣ እናበረታታችኋለን።